የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህ የበንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናወራበት መርሃ ግብራችን ያገናኘን እግዚአብሔር ስሙ ብሩክ ይሁን። ሳምንቱ እንዴት ነበር? ቆይታችሁ እንዴት አለፈ? እግዚአብሔር ስለነበረን ጊዜ ስለሰጠን ጊዜ የተመሰገነ ይሁን። ባለፈው በነበረን መርሃ ግብር እንግዲህ ቀን ሳለ ስንል ቆይተናል። ቀን ሳለ ከእግዚአብሔር ጋር ብዙ ነገር እንዳሳለፋችሁ ተስፋ አደርጋለሁ። እግዚአብሔር ስለሰጠን ጊዜ የተመሰገነ ይሁን። ቀን ሳለ እኛም ደግሞ እንዲሁ ቀናት ጌታ እያከበርን ጊዜ የሚሰጠው የሚተካውን ዓመታትን የሚያፈራርቀውን ባለብዙ ምሕረቱን ጌታ እያከበርንና እያመሰገንን በተሰጠን ጊዜ እናንተ ጋር እንዲቀርበናል። ስሙ ይባረክ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ዛሬ በምን ሁኔታ ነው እዚህ የመማሪያ እቃዎች አካባቢ የተገኘሽው ትሉኝ ይሆናል። ባለፈው ሳምንት ማለት ነው እሁድ ደብረ ታቦር ተከብሮ ነበር። ስለምን ላወራችሁ እንደሆነ አውቃችኋል። እርሱን ስሙት ነው የዛሬ ርዕሳችን። እርሱን ስሙት። ይሄ የአባቱ ቃል ነው። አባቱ ነው ልጁን እርሱን ስሙት ያለው። እናም ስለ አንድ አስተማሪ ላወራ ነው። እንግዲህ ስሙት የሚባል ካለ የሚሰማ አንድ አለ ማለት ነው። የሚደመጥ ሲናገር የሚያሳርፍ አስተማሪ፣ አባቱ የመሰከረለት ስሙት የተባለለት ብቸኛው እርሱ አለ። የእግዚአብሔርን ቃል እናንብበው። በዚህ በማርቆስ 9 ላይ ያለውን የልዑል እግዚአብሔርን ቃል ወይም የአባቱን ምስክርነት እናንብብ እስቲ። ቁጥር 2 ጀምሮ። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረዥም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢ በምድር ላይ እንደዛ ሊያነጣው እስከማይችል በጣም ነጭ ሆነ። ኤልያስንና ሙሴም ታዩአቸው፣ ከኢየሱስም ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ 3 ዳሶች እንስራ አለው። እጅግም ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። እግዚአብሔር ይመስገን። አስተማሪያችን ስሙ ብሩክ ይሁን። እርሱን ስሙት፣ የምወደው ልጄ ይህ ነው እና እርሱን ስሙት። ይሄ የአባቱ ቃል ነው። እንግዲህ ስለሚሰማው መምህር ስለሚናገረው ልንነጋገር ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ኢየሱስን ትሰሙታላችሁ። እርሱን ስሙት የተባለለትን ነው የምናደምጠው። እኛ የምንሰማው ማንን ነው? እኛን ነው፣ ማለትም ራሳችንን ወይም ደግሞ የሰውን ድምጽ ወይም ሁኔታን ወይም ችግርን ወይም ደግሞ ብዙ ሌሎች ነገሮችን ምንድነው የምንሰማው? እርሱን ስሙት የሚለውን ቃል እየተገበርነው ነው ወይ? ሊሰማ የሚገባው አንድ አለ። እውነት የእውነት መምህር፣ እኔ እዚህ ጽፌ እንዳጠፋሁት መጽሐፍ ማጥፋት የማይጠበቅበት መምህር፣ ደግሞም በሰማይ ለመጻፋችን ምክንያት በሰማይ እንድንጻፍ ያደረገን ኢየሱስ በደሙ እንድንጻፍ ያደረገ ስሙ ብሩክ ይሁን። መምህራችን እርሱ ይመስገን። እርሱን ብቻ እንድንሰማ በጎ ፈቃዱ ይሁን። አንድ መዝሙር ሰምተን እንመለስ። ከዚህ ከደብረ ታቦር ጋር ተያይዞ እንኳን አደረሳችሁ አላለም። እንኳን አደረሳችሁ። ጊዜው አልፏል። ቀኑ ካለፈ በኋላ ነው እናንተ ጋር የሚደርሰው። እንግዲህ እኛ የቀረጽነው ይህንን ፕሮግራም በዕለቱ የደብረ ታቦር እለት ነው። ደብረ ታቦርን አሁን እያከበርን ነበረ። ውጪ ላይ ቆይቼ ጋብዛችኋለሁኝ፣ ትከታተሉታላችሁ። እዚህ መቂ ካሉ ወንድሞች ጋር ቆይታ ነበረን። እስቲ ከስቱዲዮ አንድ ዝማሬ እንጋብዝና አሁንም በድጋሜ ቢያልፍም እንኳን አደረሳችሁ። መልካም ቆይታ ይሆንላችሁ።
ማርዳዬ ለማጌጫዬ ውበቴ ለመታያዬ ምን ስም አለኝ ያላንተማ ባታለብሰኝ ውቡን ዜማ ምን ስም አለኝ ነጭ ልብሴ የኖርኩብህ እስትንፋሴ የልቤ ላይ ሰናፍል ነበልባሉ የማይደፍር ታሪኬ ነህ የትናንቱ አልፎልኛል ባንተ ስንቱ። እልሃለው ማዕረጌ ዛሬም ስምህን ከፍ አድርግ። እጃችሁን ከፍ አድርጉት። ማርዳዬ ነህ ማጌጫዬ ውበቴ ነህ መታያዬ ምን ስም አለኝ ያላንተማ ባታለብሰኝ ውቡን ዜማ ምን ስም አለኝ ያላንተማ ባታለብሰኝ ውቡን ዜማ። የተጣለ የተረሳ ያንን ምስኪን ማን አነሳው ብለው ምድሩን ሲያሸብሩት ኢየሱስ ነው ብዬ አረፍኩት። በዚህ ሰው ስም አትመስክር፣ ስለ ውድህ አትዘምር ቢሉኝ ልቤን አያስችለው ያልተውከኝን እንዴት ልተው? ማርዳዬ ነህ ማጌጫዬ ውበቴ ነህ መታያዬ ምን ስም አለኝ ያላንተማ ባታለብሰኝ ውቡን ዜማ። አክሊል ሆነ ያነገስከኝ ማማዬ ነህ ከፍ ያረከኝ ትከሻ ነው ሰገነቴ ጎስጎልና ደም ግባቴ ውዴ ጌጤ የሚያሰኘኝ ሌትና ቀን በእንባ የሚያጥበኝ ያ ፍቅር ነው የመስቀሉ በልቤ አርፎ ገጽ መስሎ።
በመከራ ተውቤያለሁ። ማርዳዬ ነህ ማጌጫዬ፣ ውበቴ ነህ መታያዬ። እጃችሁን ከፍ፣ ጭብጨባ ይገባዋል። ምን ስም አለኝ ያላንተማ፣ ባታለብሰኝ ውቡን ዜማ። ምን ስም አለኝ ያላንተማ፣ ባታለብሰኝ ውቡን ዜማ። ምን ስም አለኝ፣ ምን ስም አለኝ ያላንተማ፣ ባታለብሰኝ ውቡን ዜማ። ምን ስም አለኝ፣ ምን ስም አለኝ ያላንተማ፣ ባታለብሰኝ ውቡን ዜማ።
እግዚአብሔር ይመስገን፣ ስሙ የተከበረ ይሁን። እርሱን ስሙት የሚባልለትን እርሱን ስሙት አባቱ ያለውን የሌላ የማንም ምስክርነት አይደለም፣ የአባቱ ምስክርነት ነው። ኢየሱስን እርሱን ስሙት የተባለለትን ኢየሱስን እርሱን እንድንሰማው ስለ መምህራችን ደግሞ በዚያ በረዥም ተራራ ላይ ክብሩን ሲያንጸባርቅ ያዩት አብረ እነ ጴጥሮስን ታስታውሳላችሁ። ጴጥሮስ በዚህ መኖር መልካም ነው፣ ሶስት ዳስ እንስራ ያለው ጴጥሮስን በጣም ከክብሩ ጋር ከመሆኑ የተነሳ በዚያ ክብር ኢየሱስን ሲያየው ከእሱ ጋር መኖር እንዴት እንደወደደ፣ ከእርሱ ጋር መኖር እንዴት እንደናፈቀ እንመለከታለን። ከኢየሱስ ክርስቶስ ጋር የእርሱን ክብር ማየት ከእርሱ ጋር መኖርን ያስናፍቃል። እግዚአብሔር ይመስገን። እንግዲህ ከደብረ ታቦር ጋር በተያያዘ ስሙ ደብረ ታቦር እየተባለ ይጠራል። እንደምታውቁት የተወደዳችሁ የልዑል እግዚአብሔር ቤተሰቦች የተለመደ ነው ደብረ ታቦር መባሉ። ያው መጽሐፍ ቅዱስ ላይ የሚለው ወደ ረዥም ተራራ ይዟቸው ወጣ ነው። በትውፊት ረዥም ተራራ የሚለውን ደብረ ታቦር ሊሆን ይችላል ብለው በትውፊት ነው ደብረ ታቦር እየተባለ የሚጠራው። ከመዝሙረ ዳዊትም ታቦርና አርሞንኤም የሚለውን ከመዝሙረ ዳዊትም ስበው ያመጣሉ። ቃል በቃል ወደ ደብረ ታቦር ተራራ ወሰዳቸው የሚል የለም፣ ግን ወደ ረዥም ተራራ ይላል። ያንን ረዥም ተራራን ደብረ ታቦር ሊሆን ይችላል በሚል ነው ደብረ ታቦር የሚለውን ስያሜ ያገኘው። እንግዲህ ስለ ደብረ ታቦር በተለመደው ሁኔታ ስንጠራው ወይም ደግሞ ያንን የመገለጥ ተራራ እግዚአብሔር ለልጁ የመሰከረበትን እርሱን ስሙት ያለበትን ደግሞ ክብሩን ያዩበትን ሐዋርያቱ ያንን ተራራ የመገለጥ ተራራ እንለዋለን። ይሄ ቀን ደግሞ የመገለጥ ቀን ነው። እንግዲህ ደብረ ታቦርን ወይም በሚባለው መጠን ስንጠራው ማለት ነው። ደብረ ታቦር እያልኩ የምጠራው እንግዲህ ደብረ ታቦርን ስናከብር ብዙ ጊዜ የሚታሰበው በዓሉ ላይ የሚደረገው የሚኖረው ግርግር እንደ ባህል ነው የሚታሰበው። ብዙ ሰው ባህሉን ነው የሚያስበው። ቡሄ በሉ ልጆች ሁሉ እየተባለ እየተጨፈረ ሕፃናት እየጨፈሩ የሚያከብሩት በዓል እንጂ ደብረ ታቦር ከዛ በዘለለ ሰዎች ልብ ውስጥ ቦታ ያለው በዓል አይደለም። እግዚአብሔር በልባችን ውስጥ ትክክለኛውን እውነታ እንዲያበራልን በጎ ፈቃዱ ይሁን። እንግዲህ ቡሄ በሉን በሌላ መልኩ ታስታውስታላችሁ። በእንተ ጥበብ መርሃ ግብር እንደመሆኑ ስለ ጥበብ ስናወራ ወይም ከግጥም ጋር በተያያዘ ቡሄ በሉ የሚባል አንድ የግጥም ስልት እንዳለ ታውቃላችሁ። ከዚህ ከቡሄ በሉ ከጭፈራው ጋር ተያይዞ ተሰይሞ ማለት ከዚህ ከቡሄ በሉ ከጭፈራው ጋር ተያይዞ የግጥም ስልት ተሰጥቶታል። ቡሄ በሉ ቤት የሚባል አንድ ራሱን የቻለ ስልት አለ። ቡሄ በሉ ልጆች ሁሉ እየተባለ ሕፃናት እየመጡ በየበራችሁ ላይ ሲሉ መዝሙሩን ወይም ደግሞ ይህንን ጨዋታውን ታውቁታላችሁ። በዓሉ እንግዲህ የሚከበረው እንዲህ እንዲህ ነው፣ ግን ከዚህ ያልፋል እያልን ነው። ምክንያቱም የጌታን ክብር ያየንበትን በዓል ነው የምናከብረው። በዓሉን ነው የምናከብረው። በዓሉ ራሱ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን፣ ስሙ ከፍ ይበል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንግዲህ በሚኖረን ቀጣይ ቆይታ ደግሞ መቂ ላይ አልፏል። ያው በዓሉ ደብረ ታቦር አልፎ ነው ይሄ ፕሮግራም ወደ እናንተ የሚደርሰው። ግን መቂ ላይ የዕለት ዕለት ማለትም የደብረ ታቦር ዕለት የቀረጽ ነው ወይም በዓል ስናከብር የተቀረጸ መርሃ ግብር አለ። እሱ ጋር ቆይታ እናደርጋለን። እሱን ተከታትለን እንመለሳለን። የተወደደ ጊዜ፣ ሰላም ቆይታ።
ቅዱስ።
ልዋነ ለሰሚዐ ወንጌል ቅዱስ።
የዳዊት መዝሙር መዝሙር 2። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ።
እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ። ሰአል እምኔየ እሁበከ አሕዛበ ለርስትከ።
ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ። ሰአል እምኔየ እሁበከ አሕዛብ ለርስትከ።
እግዚአብሔር ይቤለኒ ሰአል እምኔየ ወበከ አሕዛብ
ለርስትከ።
ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ወማርቆስ ሉቃስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእ ወአምላክየ ኩሎ ጊዜ።
የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስንም ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሊነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይኖቻቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። የማርቆስ ወንጌል ምዕራፍ 9 ቁጥር 2። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብንም ዮሐንስንም ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴም ሊታዩአቸው ከኢየሱስ ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ፣ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሦስት ዳሶችን እንስራ አለው። እጅግም ስለፈሩ የሚለውን አያውቁም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም።
ጆሮ ያለው መስማትም ይስማ አለ ጌታ ለደቀ መዛሙርቱ። የሉቃስ ወንጌል ምዕራፍ 9 ቁጥር 28። ከዚያም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልዩም የፊቱ መልክ ተለወጠ፣ ልብሱም ተብለጨለጨ፣ ነጭም ሆነ። እነሆ ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱም ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መምጣቱ ይናገሩ ነበር። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትንም ሁለት ሰዎች አዩ። ከእነርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ 3 ዳሶችን እንስራ አለው። የሚለውንም አያውቅም ነበር። ይህንንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም። ከኦሪትና ከነቢያት አንዲት ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል አለ ጌታ ለደቀ መዛሙርቱ።
ምትክ የሌለ ወዳጅ ጌታ የክፉ ቀኔ ማስታወሰው አንተን ነው በእድሜ በዘመኔ። ማቄን ቀደህልኛል አስታጥቀኸኛል ደስታ የምከፍልህ የለኝም። ተባረክ የኔ ጌታ ተመስገን የኔ ጌታ። ምትክ የሌለ ወዳጅ ጌታ የክፉ ቀኔ ማስታውሰው አንተን ነው እኔ በዘመኔ። ማቄን ቀደህልኛል አስታጥቀኸኛል ደስታ የምከፍልህ የለኝም። ተባረክ የኔ ጌታ ተመስገን የኔ ጌታ። አልጨረሰው ቆጥሬ ውለታህን ዘርዝሬ ከቃላት በላይ ነው ለኔማ ያረከው። ላሸብሽብ ዝቅ ብዬ ለፍቅር ተቃጥዬ እወድሃለሁ ውዴ አንተ እኮ ነህ ዘመዴ። ምትክ የሌለ ወዳጅ ጌታ የክፉ ቀን ማስታውሰው አንተን ነው በእድሜ በዘመኔ። ማቄን ቀደህልኛል አስታጥቀኸኛል ደስታ የምከፍልህ የለኝም። ተባረክ የኔ ጌታ ተመስገን የኔ ጌታ። በማይከፈል ብድር ወደር በሌለው ፍቅር ከሞት ገላግለኸኛል፣ ነጩን አልብሰኸኛል። ያንተስ የተለየ ነው ያልሰማን ያላየነው ምን ብዬ ዘመኔ ማቄን ቀደህልኛል፣ አስታጥቀኛል ደስታ የምከፍል የለኝም። ተባረክ የኔ ጌታ፣ ተመስገን የኔ ጌታ። ክብር ይሁንለት። ሚረዳኝ የለም ብዬ ስጠራ በእምባዬ በሐዘን ተከብቤ አንተን ሲናፍቅ ልቤ ጨለማው ተገፈፈ መከራዬም አለፈ እምባዬን አብሰሃል መመለክ ያንስብሃል። ምትክ የሌለ ወዳጅ ጌታ የክፉ ቀኔ ማስታወሰው አንተን ነው በእድሜ በዘመኔ። ማቄን ቀደህልኛል አስታጥቀኛል ደስታ የምከፍል የለኝም። ተባረክ የኔ ጌታ፣ ተመስገን የኔ ጌታ። ስጠፋ የፈለከኝ ስታገኘኝ አቀፍከኝ ቁጣህን ዋጥ አድርገ በፈገግታዬ ሳምከኝ። በስር ፈንታ ቀለበት በውርደት ፈንታ ሹመት ፍሪዳህን ሰውተ ደስ አለ ሁሉን ትተ። ምትክ የሌለ ወዳጅ ጌታ የክፉ ቀኔ ማስታወሰው አንተን ነው በእድሜ በዘመኔ። ማቄን ቀደህልኛል አስታጥቀኛል ደስታ የምከፍል የለኝም። ተባረክ የኔ ጌታ፣ ተመስገን የኔ ጌታ። ክብር ይሁንለት። ሚረዳኝ የለም ብዬ ስጠራ በእምባዬ በሐዘን ተከብቤ አንተን ሲናፍቅ ልቤ ጨለማው ተገፈፈ መከራዬም አለፈ እምባዬን አብሰሃል መመለክ ያንስብሃል። ምትክ የሌለ ወዳጅ ጌታ የክፉ ቀኔ ማስታወሰው አንተን ነው በእድሜ በዘመኔ። ማቄን ቀደህልኛል አስታጥቀኛል ደስታ የምከፍል የለኝም። ተመስገን የኔ ጌታ፣ ተመስገን የኔ ጌታ። ተመስገን እንበል ተመስገን፣ ተመስገን እንበል ተመስገን። በድል አሳለፈ ያን ዘመን አሳይተናል ይህን ቀን ተመስገን። ተመስገን እንበል ተመስገን፣ ተመስገን እንበል ተመስገን። በድል አሳለፈ ያን ዘመን አሳይተህናል ይህን ቀን ተመስገን። እልልታ ይገባዋል። ጀርባችን ቢቆስል ፍረዱላቸው፣ ተገልጦ ባያልቅም መዝገባቸው። የጠራን በቃሉ ተከለል፣ ዓይናቸው እያየ ባረከን። ተመስገን ተመስገን እንበል ተመስገን፣ ተመስገን እንበል ተመስገን። በድል አሳልፈ ያን ዘመን አሳይተኸናል ይህን ቀን ተመስገን። መቼ ነው እያልን ናፍቀን ነበር፣ ንጋትና ጀንበር ስንቆጥር፣ ይኸው ሞት በቃል ታዘዘና ልባችን ታመነ ባንተ ጸና። ተመስገን ተመስገን እንበል ተመስገን፣ ተመስገን እንበል ተመስገን። በድል አሳልፈ ያን ዘመን አሳይተኸናል ይህን ቀን ተመስገን። ግብፅን ጥለን ወጣን ሲኦልን፣ ባህሩን ተሻገርን እሳቱን፣ ኢያሪኮም ፈርሷል በዝማሬ፣ ነገም ድሉ ያንተ ነው እንደ ዛሬ። ተመስገን ተመስገን እንበል ተመስገን፣ ተመስገን እንበል ተመስገን። በድል አሳልፈ ያን ዘመን አሳይተኸናል ይህን ቀን ተመስገን። ክብር ይሁንለት። ጨለማው አለፈ ፀሐይ ወጣ፣ ጠላት ተሸነፈ ኃይሉን አጣ። ጌትነት ውዳሴ ክብር ማዳን በዙፋን ላለው ላንተ ይሁን። ተመስገን ተመስገን እንበል ተመስገን፣ ተመስገን እንበል ተመስገን። በድል አሳልፈ ያን ዘመን አሳይተኸናል ይህን ቀን ተመስገን። ክብር ይሁንለት። ግብፅን ጥለን ወጣን ሲኦልን፣ ባህሩን ተሻገርን እሳቱን፣ ኢያሪኮም በዝማሬ ነገም ድል ያንተ ነው እንደ ዛሬ። ተመስገን ተመስገን እንበል ተመስገን፣ ተመስገን እንበል ተመስገን። በድል አሳልፈ ያን ዘመን አሳይተኸናል ይህን ቀን ተመስገን። የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ፣ የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ። መቃብር ነበረ ቤቴ መኖሪያዬ፣ ኃያል ፍቅር ስቦት ባይመጣ ጌታዬ፣ የታሰርኩበትን መግነዜን ጥያለው፣ መድኃኒት አግኝቼ ቤቱ ገብቻለሁ፣ ተመስገን እላለሁ። መተማመኛዬ ቅጥሬ ስለሆነ በእሳቱ መካከል ልቤ ተማመነ። ከእንግዲህ አይመሽም የነፍሴ ንጋቷ፣ ከአማናዊው ብርሃን ተጣብቃ ካባቷ ያበራል ውበቷ። የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ። ኑሮዬን ሲቋጨው በሞት ሲደመደም ወደ እርሱ ሄዳለሁ ልኖር ለዘላለም። እውነተኛ ቤቴ ኢየሱስ ነውና ተከቧል ሕይወቴ በክብሩ ደመና በሰማይ ምስጋና። የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ የዘላለም ቤቴ የዘላለም ቤቴ መድኃኒቴ መድኃኒቴ ኢየሱስ አባቴ መድኃኒቴ መድኃኒቴ ኢየሱስ አባቴ። እንደ አምላካችን ማንም የለም፣ ማንም የለም። እንደ እግዚአብሔር እንደ ፈጣሪ ማንም የለም፣ ማንም የለም። እንደ አማኑኤል ማንም የለም፣ ማንም የለም። እንደ እግዚአብሔር ማንም የለም፣ ማንም የለም። እንደ አምላካችን ማንም የለም፣ ማንም የለም። እንደ ፈጣሪ ማንም የለም፣ ማንም የለም። እንደ አማኑኤል ማንም የለም፣ ማንም የለም። ግሩም ድንቅነ አምላኬ፣ ግሩም ድንቅነ፣ ግሩም ድንቅነ ጌታዬ፣ ግሩም ድንቅነ። ሰው የጣለውን ከምድር ከፍ ታደርጋለ፣ የተጣለውን ጌታዬ ታስታውሳለ። ከቤተ ሳይዳ ያነሳል ባልጋ ያለውን፣ መጠመቅ ሽቶ ራሱን ወገን ያጣውን። ከኃጢአተኛው ቤት ይገባል እራት ሊበላ፣ በቀላ ያውቅም ኢየሱስ ከፍቅር ሌላ። እንደ አምላካችን ማንም የለም፣ ማንም የለም። እንደ እግዚአብሔር ማንም የለም፣ ማንም የለም። እንደ ፈጣሪ ማንም የለም፣ ማንም የለም። እንደ አማኑኤል ማንም የለም፣ ማንም የለም። እንደ አምላካችን ማንም የለም፣ ማንም የለም። እንደ ጌታችን ማንም የለም፣ ማንም የለም። እንደ ኢየሱስ ማንም የለም፣ ማንም የለም። እንደ አማኑኤል ማንም የለም፣ ማንም የለም። ግሩም ድንቅነ አምላኬ፣ ግሩም ድንቅነ፣ ግሩም ድንቅነ ጌታዬ፣ ግሩም ድንቅነ። ሰው የጣለውን ከምድር የተረሳውን አምላኬ ታስታውሳል። የበደሉትን አይንቅም ያነሳል በእጁ፣ ፍጹም ይራራል በእውነት ጌታ ለልጁ። ከሳምራዊው ጋር ይውላል እንደ ጓደኛ፣ ሁሉን በፍቅር የሚያስብ ታማኝ እረኛ። እንደ አምላካችን ማንም የለም፣ ማንም የለም። እንደ እግዚአብሔር ማንም የለም፣ ማንም የለም። እንደ ፈጣሪ ማንም የለም፣ ማንም የለም። እንደ አማኑኤል ማንም የለም፣ ማንም የለም። እንደ አምላካችን ማንም የለም፣ ማንም የለም። እንደ ኢየሱስ ማንም የለም፣ ማንም የለም።
እንደ ፈጣሪ ማንም የለም፣ ማንም የለም። እንደ አማኑኤል ማንም የለም፣ ማንም የለም። ግሩም ድንቅነ አምላኬ፣ ግሩም ድንቅነ፣ ግሩም ድንቅነ ጌታዬ፣ ግሩም ድንቅነ። ሰው የጣለውን ከምድር ከፍ ታደርጋለህ፣ የተረሳውን አባቶች ታስታውሳለህ።
እንደ እግዚአብሔር ያለ አስተማሪ ማን ነው? እንደ ኢየሱስስ ያለ መካሪ ማን ነው? እንደ ኢየሱስስ ያለ የልብ ረፍት ማን ነው? የሚሰማ የልብ ረፍት። እናቱ የሚላችሁን አድርጉ ያለችለት፣ አባቱ ደግሞ እርሱን ስሙት ያለ፣ በአባቱ የተወደደ ፍጹም መልካም የሚሰማ መምህር ኢየሱስ ክርስቶስ። ማንን እያደመጣችሁ ነው በሕይወታችሁ? ወዴት ነው ዘንበል ያለው ጆሯችሁ? በማን ድምፅ ነው የምትንቀሳቀሱት? ከገናናው ክብር የአባቱን ቃል እየሰማን ነው የምንኖረው? ሕይወታችን እንዲህ ይሆን? ኢየሱስ ክርስቶስን እየሰማነው ነው? ግድ የላችሁ፣ እሱን መስማት ያሳርፋል። ብዙ የሚሰሙ ነገሮች አሉ። በየ social media ው በየተለያየ የአካባቢ ሁኔታ የሚሰሙ ብዙ ነገሮች አሉ፣ ጆሮን ጭው የሚያደርጉ ነገሮች። እነኛን ነገሮች ለመስማት አሁን ጊዜ የለንም። ምክንያቱም የአባቱን ክብር አይተናልና። እግዚአብሔር ይመስገን። የእግዚአብሔር ትእዛዝ አንድና አንድ ነው፣ እርሱን ስሙት። መሰማት ያለበት ኢየሱስ ነው። መሰሚያውም ኢየሱስ ነው። የሚገርመው የሚሰማውም ኢየሱስ ነው። ወደ አባቱ መሰማት የሚቻለው በኢየሱስ ክርስቶስ ነው። ዝም ብላችሁ ኢየሱስ ክርስቶስን እንድትሰሙ ጋብዛችኋለሁ። ይሄ ቃል እንደዚህ ስለሚጋብዘን እግዚአብሔር ይመስገን። እንግዲህ ዛሬ የነበረን ቆይታ በዚህ ላይ እንቋጫለን። ደብረ ታቦር ላይ ወደኋላ ተመልሰን ደብረ ታቦር ላይ የነበረውን የበዓል አከባበር ያከበርነውን ቆይታ የነበረንን ቆይታ ስንዳስስ ቆይተናል። እግዚአብሔር ይህንን እድል ስለሰጠን ስሙ የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ለበንተ ጥበብ ለሚኖራችሁ አስተያየት ከታች ባለው አድራሻችን አስተያየት ልትሰጡን ትችላላችሁ። ከዚህ በፊት እንደምንለው አሁንም የቤት ስራ እንሰጣችኋለን። ጸልዩልን። ደግሞ እግዚአብሔር ፊቱ እንዲያበራልን ከዚህ በላይ እግዚአብሔርን የምናገለግልበትን አቅም እንዲሰጠን እንድትጸልዩልን ለእናንተ የቤት ስራ እንሰጣለን። የወደደን የረዳን ፍቅሩን ያሳየን ጻድቅ አባት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተወደደ ጊዜ።
የጌታ ብርሃን ለእኛ በራልን፣ ድምፅህን ሰማና በብሩህ ደመና። የጌታ ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና። የጌታ ብርሃን ለእኛ በራልን፣